ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትንም ዘወትር ቅዳሜ ማለዳ ያገኟታል። እድለቢሱ ጀርመናዊ ማይክል ባላክ። ባላክ በሁለት የተለያዩ ውድድር ዘመናት በትልልቅ ውድድሮች ላይ ስምንት ዋንጫዎችን ለማንሳት አንድ ጨዋታ እየቀረው ሳያነሳ የቀረበት አጋጣሚ ታሪክ ያለው ተጫዋች ነው። ይህም እንደ አውሮፓውያን አቆጣጠር በ2002 በክላውስ ቶፕሙለር በሚመራው ባየር ሊቨርኩሰን እና በብሔራዊ ቡድኑ ሲሆን ሌላው ደግሞ በ2008 ከቼልሲ ጋር ነበር። 17ኛውን የአውሮፓ እግር ኳስ ዋንጫ እያስተናገደች የምትገኘው ሀገሩ ጀርመን ካፈራቻቸው ድንቅና ታሪካዊ ኮከቦች መካከል ማይክል ባላክ አንዱ እንደሆነ ይጠቀሳል። ብራዚላዊ የእግር ኳስ ንጉስ ፔሌ በሕይወት ካሉ 100 ምርጥ ተጫዋቾች አንዱ አድርጎ የመረጠው ባላክ በተጫዋችነት ሕይወቱ በርካታ ክብሮችን አሳክቷል። ይህን ጀርመናዊ 2002 ላይ የአውሮፓ እግር ኳስ ማህበር የዓመቱ ምርጥ አማካይ ብሎ መርጦታል። 2002፣ 2003፣ 2005 ላይ ሶስት ጊዜ የጀርመን የዓመቱ ምርጥ ተጫዋች ሽልማትንም አሸንፏል። በሚያቀብላቸው አስደናቂ ኳሶች፣ ከርቀት በሚያስቆጥራቸው ጠንካራ ምቶችና ጠንካራ አካል ብቃቱ ይበልጥ የሚታወሰው የቀድሞ አማካይ ስፍራ ተጫዋች በተጫወተባቸው ክለቦችና ከብሔራዊ ቡድኑ ጋር የተለያዩ ዋንጫዎችን አንስቷል። ካሳካቸው ዋንጫዎች ይልቅ ግን በርካታ ጊዜ በተለያዩ ውድድሮች ዋንጫ ለማንሳት ጫፍ ደርሶ የተመለሰበት ታሪክ የጎላ ሆኖ ይታወሳል። ይህም ጀርመናዊን ታሪካዊ ኮከብ እድለቢስ ያሰኘው ነው። ባላክ በሁለት የተለያዩ ዓመታት በስምንት ትልልቅ ውድድሮች ላይ ዋንጫ ለማንሳት አንድ ጨዋታ እየቀረው ሳያሳካ የቀረበት አጋጣሚው አስገራሚ ነው። ይህም በ2002 በባየር ሌቨርኩሰን እና በብሔራዊ ቡድኑ ሲሆን ሌላው በ2008 ከቼልሲ ጋር ነበር። በተጠናቀቀ የውድድር ዓመት የቡንደስሊጋው ክስተት ሆኖ በዣቪ አሎንሶ ስር ታሪክ የሰራው ባየር ሊቨርኩሰን ከዚህ በፊት ታላላቅ ዋንጫዎችን ለማንሳት ጫፍ ደርሶ ማሳካት ያልቻለበት ገደቢስ ታሪኩ ሲታወስ፣ ማይክል ባላክም የዚህ ታሪክ አካል ሆኖ ይታወሳል። ሌቨርኩሰን 2002 ላይ በክላውስ ቶፕሙለር እየተመራ በሶስትዮሽ ዋንጫ ድል ለማጠናቀቅ በተፋለመበት ዓመት አንዱንም ማሳካት አልቻለም ነበር። በዚህ ዓመት የቡንደስሊጋውን ዋንጫ ለማንሳት አንድ ጨዋታ ቀርቶት አልተሳካለትም። በጀርመን ካፕም በፍጻሜ ፍልሚያ ተመሳሳይ ዕጣ ፈንታ ገጥሞታል። በዚህ ዓመት በሻምፒየንስ ሊጉ ፍጻሜ በሪያል ማድሪድ ተሸንፎ ዋንጫውን በቅርብ ርቀት እያየ ተመልሷል። በዚያው የሊቨርኩሰን እድለቢስ ታሪክ ውስጥ አንዱ የነበረው ባላክ ገደቢስነቱ በብሔራዊ ቡድኑም ተከትሎታል። በሩዲ ቮለር በሚሰለጥነው የጀርመን ብሔራዊ ቡድን ውስጥ የነበረው ባላክ በፍጻሜው በብራዚል ተረቶ ዋንጫውን ለማጣት ተገደዋል። ባላክ በሊቨርኩሰን ጫፍ ደርሶ ያጣውን የቡንደስሊጋ ዋንጫ በኃያሉ ክለብ ባየር ሙኒክ ሶስት ጊዜ ግን ማሳካት ችሏል። ዋንጫ ጋር ደርሶ በአንድ የውድድር ዓመት በርካታ ክብሮችን በመጨረሻ ጨዋታ የማጣት እድለቢስነቱ ግን ወደ ምዕራብ ለንደኑ ክለብ ቼልሲ ተዘዋውሮም ተከትሎታል። ይህም በ2008 ላይ ሲሆን በውድድር ዓመቱ በአራት ታላላቅ ውድድሮች ዋንጫ ለማንሳት ጫፍ ደርሶ አንዱንም ሳያሳካ የቀረበት ተመሳሳይ ታሪክ አለው። ባላክ በ2008 ከቼልሲ ጋር የፕሪሚየር ሊጉን ዋንጫ ለማንሳት እጅግ ቀርቦ በመጨረሻ ጨዋታ ተነጠቀ። በተመሳሳይ የኤፍኤ ካፕ ዋንጫን በፍጻሜ ፍልሚያ ማሳካት ሳይችል የቀረ ሲሆን በሻምፒየንስ ሊጉ ፍጻሜም ተመሳሳይ ታሪክ ገጥሞታል። 2002 ላይ ከሊቨርኩሰን ጋር የሶስትዮሽ ዋንጫን ለማሳካት ጫፍ ደርሶ ካጣ በኋላ ከብሔራዊ ቡድኑ ጋር በዓለም ዋንጫ ፍጻሜ ላይ ገጠመው የሚያስቆጭ ታሪክ 2008 ላይ በአውሮፓ ዋንጫው ፍጻሜ ድረስ ተጉዞ ዋንጫውን ማጣቱ ይታወቃል። ባላክ 2002 ላይ ከሊቨርኩሰን ጋር፣ 2008 ደግሞ ከቼልሲ ጋር እንዲሁም በሁለት አጋጣሚዎች ከብሔራዊ ቡድኑ ጋር ዋንጫ ጫፍ ደርሶ ካጣቸው ስምንት ክብሮች ግማሹን እንኳን ማሳካት ቢችል የእግር ኳስ ሕይወቱ ምን ያህል ይበልጥ በዋንጫ ያሸበረቀ ሊሆን እንደሚችል አያዳግትም። ጆርጂያ በአውሮፓ ዋንጫው ክስተት ከነበሩ ቡድኖች መካከል አንዷ ናት። ትላንት ምሽት ግን በስፔን በጥሎ ማለፉ 4-1 ተሸንፋ ከውድድር መድረኩ ተሰናብታለች። የያኔው የዳይናሞ ቲቢሊሲ አካዳሚ ታዳጊ እንደ ብዙ ታዳጊ ተጫዋቾች ሮናልዶን እያየና እሱን መሆን እየተመኘ ያደገ ነው። ፖርቱጋል የእግር ኳስ ፈርጥ ኳስ ሳያቆም አንድ ቀን አብሬው ብጫወት እያለ ሲመኝ ሲያልምም አድጓል። ይህ ህልሙና ምኞቱ ግን ቅዠት ሆኖ አልቀረም። የሶቪየት ህብረትን መፈራረስ ተከትሎ ራሳቸውን ችሎ ከተመሰረቱ ሀገራት መካከል አንዷ በሆነችው ጆርጂያ ከ9 ዓመት በፊት 2013 ላይ አንድ የታዳጊዎች እግር ኳስ አካዳሚ ተከፍቶ ነበር። ይህ አካዳሚ የትንሿ ሀገር ክለብ የሆነው ዳይናሞ ቲቢሊሲ ሲሆን አካዳሚው ሲመረቅ በእግር ኳስ ስኬቱና ታታሪነቱ የብዙዎች አርአያ የሆነውን ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ በክብር እንግድነት ተገኝቶ ነበር።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ሮናልዶ በዚህ የእግር ኳስ አካዳሚ ምርቃት ላይ በተገኘበት ወቅት ለስልጠና ከተመለመሉ ታዳጊዎች ጋር የማስታወሻ ፎቶግራፍ በመነሳት ተስፈኞቹ ታዳጊዎች እሱ የደረሰበት ለመድረስ ትልቅ ተነሳሽነትን ፈጥሮላቸዋል። ከእነዚህ ታዳጊዎች መካከል ክቫቻ ክቫራትስኬሊያ የተባለ ጆርጂያዊ ታዳጊ አንዱ ነበር። ይህ የያኔው የዳይናሞ ቲቢሊሲ አካዳሚ ታዳጊ እንደ ብዙ ታዳጊ ተጫዋቾች ሮናልዶን እያየና እሱን መሆን እየተመኘ ነው ያደገው። ፖርቱጋል የእግር ኳስ ፈርጥ ኳስ ሳያቆም አንድ ቀን አብሬው ብጫወት እያለ ሲመኝና ሲያልምም አድጓል። ይህ ህልምና ምኞቱ ግን ቅዠት ሆኖ አልቀረም። ከዓመታት በኋላ ባሳለፍነው ሳምንት አጋማሽ ህልሙ ተሳክቶለት እውን ሆኗል። ፖርቱጋል ጆርጂያን በአውሮፓ ዋንጫ ሶስተኛ የምድብ ጨዋታ ሲገናኙ ከሚያደንቀውና አርአያ አድርጎ ካደገው ሮናልዶ ጋር እጅ ለእጅ ተጨባብጦ አብሮት ለመጫወት በቃ። ይህ ተጫዋች ካሳለፍነው ሳምንት አጋማሽ ጨዋታ ከ role model ኡ ሮናልዶ ጋር አብሮ በመጫወት ህልሙን እውን ከማድረጉ ባሻገር ለሀገሩ ጆርጂያ ኳስና መረብን ማገናኘትም ችሏል። በአውሮፓ ዋንጫ በታሪክ ለመጀመሪያ ጊዜ የተሳተፈችው ሀገር ጆርጂያም ጥሎ ማለፉን እንድትቀላቀል ትልቁን አስተዋጽኦ አበርክቷል። በመጨረሻም ወጣቱ ጆርጂያዊ ከሮናልዶ ጋር ማሊያ ለመለወጥ የበቃ ሲሆን የጨዋታው ኮከብ ሆኖም መመረጥ ችሎ ነበር። ቶተንሃም ሆትስፐር ተጫዋች ለማስፈረም ንግግር መጀመሩ ተገልጿል። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር እንግሊዛዊን ወጣት የተከላካይ ስፍራ ተጫዋች አርቺ ግሬ ከሊድስ ዩናይትድ ለማስፈረም ንግግር ላይ መሆኑ ተገልጿል። የ18 ዓመቱ ተጫዋች አርቺ ግሬ ቶተንሃምን መቀላቀል እንደሚፈልግ የተገለጸ ሲሆን በቀጣይ ክለቦቹ ከስምምነት ይደርሳሉ ተብሎ ይጠበቃልም ተብሏል። ሊድስ ዩናይትድ ተጫዋቹን ለማስፈረም ከብሬንትፎርድ የቀረበለትን ጥያቄ አስቀድሞ ውድቅ ማድረጉ መገለጹ ይታወሳል። ሴዛር አዝፒሊኩዌታ በአትሌቲኮ ማድሪድ ውሉን ማራዘሙ ይፋ ተደርጓል። ባሳለፍነው ክረምት የዝውውር መስኮት ከቼልሲ በ1 ዓመት ውል አትሌቲኮ ማድሪድን የተቀላቀለው ስፔናዊ የተከላካይ ስፍራ ተጫዋች ሴዛር አዝፒሊኩዌታ በክለቡ ውሉን ማራዘሙ ተገልጿል። የ34 ዓመቱ የተከላካይ ስፍራ ተጫዋች በአትሌቲኮ ማድሪድ ቤት ለተጨማሪ አንድ የውድድር ዓመት ለመቆየት ውሉን ማራዘሙ ይፋ ተደርጓል። ሴዛር አዝፒሊኩዌታ ባሳለፍነው ዓመት ለአትሌቲኮ ማድሪድ 34 ጨዋታዎች ላይ ተሰልፎ መጫወት መቻሉም ይታወቃል። አትሌቲኮ ማድሪድ ከተጫዋቾቹ ጋር እንደሚለያይ አስታወቀ። የስፓኒሽ ላሊጋው ተሳታፊ ክለብ የዲዬጎ ሲሞኔ አትሌቲኮ ማድሪድ ኮንትራታቸው ከተጠናቀቀ ሶስት ተጫዋቾች ጋር መለያየቱን በይፋ አስታውቋል። ሜምፊስ ዴፓይ፣ ማሪዮ ሄርሞሶ እና ጋብሪኤል ፓውሊስታ ኮንትራታቸው መጠናቀቁን ተከትሎ ክለቡን በነፃ መልቀቃቸውን ይፋ አድርጓል። ብራዚል የተከላካይ ስፍራ ተጫዋች ጋብሪኤል ፓውሊስታ በቀጣይ የቱርኩን ክለብ ቤሽኪሽታሽ ለመቀላቀል መስማማቱም ይፋ ተደርጓል። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የዝውውር መስኮት ተጫዋቾችን ማስፈረም እንደቀጠለ ነው። የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊውን የመሃል ስፍራ ተጫዋች ኬነን ዲውስቤሪ ሃልን ከሌስተር ሲቲ ለማስፈረም ከስምምነት ላይ መድረሱ ተገልጿል። ሰማያዊዎቹ ተጫዋቹን በ30 ሚሊዮን ፓውንድ በ6 ዓመት ኮንትራት ለማስፈረም ከስምምነት ላይ መድረሳቸውን የተገለጸው። ተጫዋቹ በዛሬው ዕለት የሕክምና ምርመራውን በማጠናቀቅ በይፋ በቀድሞ አሰልጣኙ ኤንዞ ማሬስካ የሚመራውን ቼልሲ የሚቀላቀል ይሆናልም ተብሏል። ማንቸስተር ዩናይትድ የባየር ሙኒኩን ተከላካይ ማቲያስ ደሊት ለማስፈረም እንደሚፈልግ ተገልጿል። የ23 ዓመቱ የቀድሞ የአያክስ፣ የጁቬንትስ እና የባየር ሙኒክ ተጫዋች አሁን ላይ በእንግሊዙ ክለብ በጥብቅ እየተፈለገ እንደሆነ ተገልጿል። ማቲያስ ዴሊት በአያክስ አምስተርዳም በነበረው ቆይታ በኤሪክ ቴንሃግ ስር መስራቱ ይታወቃል። ኤሪክ ቴንሃግ ተጫዋቹን የሊሳንድሮ ማርቲኔዝ አጣማሪ በመሆን የመጠቀም ፍላጎት እንዳላቸውም ይፋ ተደርጓል።